ጤና ይስጥልኝ። በመላው ዓለምና በኢትዮጵያ የምትገኙ የተወደዳችሁ የልጅ ቢኒ ቲዩብ ተከታታዮች እንደምን አላችሁ? እነሆ ከዛሬ ጀምሮ በዚህ ቲዩብ ላይ በዓለማችንና በተለይም በሀገራችን ዙሪያ የሚያጠነጥኑ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ሌሎችንም ጉዳዮች የሚዳስሱ ወቅታዊ ዜናዎችንና ዳሰሳዎችን ይዘንላችሁ የምንቀርብ ይሆናል። የዕለቱን ዜናዎች ይዤላችሁ የቀረብኩት ልጅ ቢኒ ነኝ። አብራችሁኝ ቆዩ። ከሁለት የውጭ ዜጎች እጅ ከ11 ኪሎ ግራም በላይ ኮኬን ተያዘ። አዴኃን በወልዲያ ህዝባዊ ውይይት ሊካሄድ ነው። በሕገ ወጥ መንገድ መሬት ሲሸጡ የነበሩ አመራሮችና ባለሙያዎች ከኃላፊነታቸው ተነሱ። ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ የዓመቱ የዓለም ተጽዕኖ ፈጣሪ በመሆን ተመረጡ። ከሁለት የውጭ ዜጎች እጅ ከ11 ኪሎ ግራም በላይ ኮኬን ተያዘ። እጹ የተያዘው በጉምሩክ ኢንተለጀንስ ሰራተኞችና በማህበራዊ መረጃና ደህንነት አገልግሎት አመራሮችና ሰራተኞች አማካኝነት በቦሌ ዓለም አቀፍ አየር ማረፊያ ዓለም አቀፍ መንገደኞች በማስተናገጃ ተርሚናል መሆኑን የገቢዎች ሚኒስቴር አስታውቋል። በቦሌ ዓለም አቀፍ አውሮፕላን ጣቢያ የተያዘው አደንዛዥ እጽ ግምታዊ ዋጋው ከ28 ሚሊዮን 386 ሺህ ብር በላይ መሆኑንም ሚኒስቴሩ ገልጿል። በፓስፖርት ቁጥር A08 86 4208 ኢትዮጵያ የገባችው ደቡብ አፍሪካዊቷ ኖምዛሞ ግላዲየስ ቦዛ 7.4 ኪሎ የሚመዝን ኮኬን በመያዝ ከደቡብ አፍሪካ ወደ ህንድ ደልሂ ልታቀና ስትል ተይዛለች። አንቲቃ ሱለይማን ቂዚ አባሶባ የተባለች የአዘርባጃን ተወላጅ በፓስፖርት ቁጥር CO 2722082 ከሞስኮ አዲስ አበባ በመግባት ተመልሳ ወደ ባንኮክ ልትወጣ ስትል ከ4 ኪሎ ግራም ኮኬን ጋር በቁጥጥር ስር መዋሏን ከገቢዎች ሚኒስቴር የተገኘው መረጃ ያመለክታል። አዴኃን በወልዲያ ህዝባዊ ውይይት ሊካሄድ ነው። የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን በባለፉት 8 ዓመታት ለአማራ ብሎም ለኢትዮጵያ ሕዝብ በኤርትራ መርሃ ህወሓት መርህ ኢህአዴግን ሲታገል የቆየ ድርጅት ነው። ከህወሓት መውደቅ ጋር ተያይዞ በተፈጠረው ለውጥ በሰላማዊ ትግል ለመንቀሳቀስ በቅርቡ ወደ ሀገር ውስጥ የገባ ድርጅት ነው። በአሁኑ ሰዓትም በሰላማዊ መንገድ በኢትዮጵያ ብሔራዊ ምርጫ ቦርድ ተመዝግቦ እየተንቀሳቀሰ የሚገኝ የፖለቲካ ፓርቲ ሆኗል። አዴኃን የፖለቲካ ፕሮግራሙን ለማስተዋወቅ በቀጣይ እንቅስቃሴዎቹ ዙሪያ አቅጣጫ ለማስቀመጥና በአማራ ሕዝብ ወቅታዊ ተግዳሮቶች እንዲሁም ሀገራዊ ጉዳዮች በላይ አስመልክቶ ህዳር 28 ቀን 2012 ዓ.ም በሰሜን ወሎ ወልዲያ ከተማ ባህል አዳራሽ ከጠዋቱ 3 ሰዓት ተኩል ጀምሮ ለወልዲያና ለአካባቢው ህብረተሰብ በሙሉ ህዝባዊ ውይይት መጥራቱ ፓርቲው ዛሬ አስታውቋል። ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ የዓመቱ የዓለም ተጽዕኖ ፈጣሪ በመሆን ተመረጡ። መቀመጫውን ኦማን ጆርዳን ያደረገው መንግስታዊ ያልሆነና ኮሪያ ኢስላሚክ ጥናት እና ምርምር ማዕከል ጋር የተቆራኘው ዘ ሙስሊም 500 በየዓመቱ በፖለቲካ፣ በእስላማዊ ምርምር፣ በቢዝነስ፣ በሳይንስና ቴክኖሎጂ፣ በስነ ጥበብና በሌሎች 13 የሚደርሱ ዘርፎች ተጽዕኖ ፈጥረዋል ያላቸውን 500 ሙስሊሞች ከዓለም ዙሪያ ይመርጣሉ። በየዓመቱ የሚወጣው ዘ ሙስሊም 500 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በፈረንጆች 2019 ዓመት የዓለማችን እጅግ ተጽዕኖ ፈጣሪ 500 ሙስሊሞች መካከል አንዱ ተደርጎ መርጧቸዋል። እኚህ የሃይማኖት ሊቅ በሀገራዊ ጉዳዮችና በኢትዮጵያ ሙስሊሞች ይነሱ የነበሩ የመብት ጥያቄዎችን ለመፍታት በተደረገው ጥረት የመንፈሳዊ መሪነት ሚና በመጫወት በመላው የኢትዮጵያውያን ዘንድ አድናቆትን አትርፈዋል። ተቀዳሚ ሙፍቲ ሀጅ ዑመር ባለፈው የትምህርት ዓመት የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት በመስጠት ላደረጉት ሀገራዊ አስተዋጽኦ እውቅና መስጠቱ ይታወሳል። በሕገ ወጥ መንገድ መሬት ሲሸጡ የነበሩ አመራሮችና ባለሙያዎች ከኃላፊነታቸው ተነሱ። የባህር ዳር ከተማ አስተዳደር በማዘጋጃ ቤት የሚሰጡ የመሬትና መሬት ነክ ጉዳዮችን ገንዘብ እየተቀበሉ ሕዝብን ባመረሩ አመራሮችና የስነ ምግባር ችግር ባለባቸው ባለሙያዎች ላይ አስተዳደራዊ እርምጃ ወስጃለሁ ብሏል። እርምጃው በአቅም ውስንነት ምክንያት የሕዝብን ጥያቄ በአግባቡ ለመመለስ ስላልቻሉ ከነበሩበት ቦታና ኃላፊነት እንዲነሱ ተደርጓል። የባህር ዳር ከተማ ማዘጋጃ ቤት የመሬት ዝግጅት የሂደት አስተባባሪ፣ የመሬት ግብዓት ስራ ኃላፊ፣ የከተማ ፕላን ፕሮጀክት ኃላፊና የመሬት መረጃ አገልግሎት ኃላፊ የሆኑት ከኃላፊነታቸው ከተነሱት አመራሮች ውስጥ ይገኙበታል። ፎርጅድ የቤት ፕላን እያዘጋጁ መሬት የሸጡና በድለላ በማሰማራት የመንግስትንና የሕዝብን ሀብት ይመዘብሩ የነበሩ ባለሙያዎችም ከስራቸው ተሰናብተዋል። ከአስተዳደራዊ እርምጃ ባሻገር በሕግ ለመጠየቅ የማህበራትና በቂ ማስረጃ የማሰባሰብ ሂደት ላይ መሆኑን የከተማ አስተዳደሩ ጠቁሟል። ውድ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ የቀረብኩት ልጅ ቢኒ ነኝ። ባላችሁበት መልካም ቆይታ እንዲሆንላችሁ ከወዲሁ እመኛለሁኝ። መልካም ቆይታ።